ለክራር ትምህርት የተወሰነ የተመጠነ ጊዜ አለው። አሁን ብዙዎቹ ቢያንስ 10 ዓመት ክራር ጋር ቆይቻለሁ። ከክራር ከበገናና መሰንቆ ጋር ከዓመት ከ6 ወር እስከ 2 ዓመት አስፈልጎኛል። ከዚያ ውጭ ራሱን የቻለ sequence እና ሂደት ስላለው የክራር ትምህርት ራሱን የቻለ ቅደም ተከተል አለው። ቀንበሩን፣ ቋሚዎችን፣ ገበቴውን፣ ብርኩማውን፣ string ኦችን፣ መወጠሪያዎችን ሁሉንም። የመጀመሪያው ትምህርት ክፍለ ጊዜ የሚሆነው ጣትን ከክራር string ጋር ማዋሃድ፣ ቀስ ያሉ ዜማዎችን parallel እየሞከሩ ጣትን እያፈጠኑ አሁንም የማፍጠኛ ወይም ጣትን ከክራር string ጋር የማግባቢያ ሂደቱ አይቆምም፣ መቼም ይቀጥላል። ቀጣይነት ያለው ነው። ጎን ለጎን የዜማ ትምህርቶችን እንማራለን። ከዛ በኋላ ይህን እየጨረስን ስንመጣ የቅኝት ጽንሰ ሀሳብንና የቅኝት ትምህርትን እያስፋፋን እየሄድን ቀስ እያልን ሶስቱን እያገናኘን እያስማማን ከዓመት በኋላ የአገልግሎት ጊዜን ከዘማሪያን ጋር በትንሽ በትንሹ መጀመር ቁጥር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሜሮዲያ ቤተሰቦች እንደምን ሰነበታችሁ? በጣም በተደጋጋሚ ለተነሱልኝ ጥያቄዎች በጣም እጅግ በጣም አሰልቺ ለሆነው የክራር ትምህርት ችግር መፍትሄ የሚሆኑ 7 ነጥቦች አዘጋጅቼ ይዤላችሁ መጥቻለሁ። ስለዚህ እነዚህ point ኦች የክራር ትምህርት እየጀመሩ ላሉም direction የሚሰጡ ናቸው። መካከለኛ ደረጃ ላይ ላሉትም የሚጠቅሙ ናቸው። የክራር አገልግሎት ደረጃ ላይ ወይም የተሻለ ደረጃ ጥሩ ደረጃ ላይ አሉ ተብሎ ለሚታሰቡ በጣም መሰረታዊ point ኦች ናቸው። ስለዚህ በቂ የሆነ understanding እንዲኖራቸው ያደርጋል ብዬ ተስፋ አደርጋለሁኝ። ያላችሁበትን ሂደት በ comment፣ በስልክ፣ በአካል ኦንላይንም ቢሆን በምትፈልጉት መንገድ ለእኔ ማሳወቅ በተሻለ መልኩ የክራር ትምህርት እንድናሳድግ በሚፈለገው ደረጃ አገልግሎቱ እንድናስፋፋ በተለይ totally አገልግሎት የክራርም አገልግሎት የበገናም አገልግሎት የመሰንቆም አገልግሎት የሌለባቸው ቦታዎች ስላሉ በብዛት ይህንን የአገልግሎት ሁኔታ ለማዳረስ በየቦታው በደንብ ጥርት ባለ መልኩ የክራር አስተምህሮን ወይም የዜማ መሳሪያ አስተምህሮን ማስፋፋት ማዳረስ ያስፈልጋል እና በሚገባ እነዚህን 7 point ኦች እንድትከታተሉኝና በመተግበር በሚፈለገው ጊዜ ልክ ወደ አገልግሎት እንድትገቡና እንድታመሰግኑ እፈልጋለሁ። ስለዚህ share በማድረግ ለጓደኞቻችሁ በተለይ ትምህርት ቤቶች ላይ በብዛት በጣም አቅም ያላቸው ሰዎች ትምህርት ቤት ይከፍታሉ። ማለት ስለ ቅኝትም መሰረታዊ የዜማ ጽንሰ ሀሳብም ያላቸው በጣም ጠንካራ መምህራን እና ትምህርት ቤቶች አሉ። እነሱ እንዳሉ ሁሉ ፍላጎቱ ያላቸው በቅንነት ትምህርት ቤቶችን የሚከፍቱ ግን በሚፈለገው መልክ ወይም በሚፈለገው ደረጃ ትምህርቱን address ማድረግ የማይችሉ ትምህርት ቤቶችና መምህራንም ስላሉ share ባደረግን ቁጥር እንደዚህ አይነት ቪዲዮዎችን እነሱም እያዩ ከነዚያ ነገር እየተማሩ በተሻለ መልኩ ትምህርቱን ጥራት ባለው መልኩ ማዳረስ እና አገልግሎቱን ማስፋፋት የምንችልበት መንገድ መስመር አንዱ ይሄ ስለሆነ subscribe፣ share እና like በማድረግ እንድታዳርሱ ከወዲሁ መልእክቴን አስተላልፋለሁ። ወደ ቁጥር 1 እንሄዳለን። የመጀመሪያው ከጊዜ አንጻር ለክራር ያለን understanding የተሳሳተ ወይም የተበላሸ መሆኑ ነው። ከጊዜ አንጻር ምን ለማለት ነው? ባለፈውም ጠቀስሸዋለሁኝ ከመጀመሪያው ቪዲዮ ላይ። ያ ምንድን ነው? ለክራር ትምህርት የተወሰነ የተመጠነ ጊዜ አለው። አሁን ብዙዎቹ ልክ ዩቲዩብ ቪዲዮዎች ላይ እንደሚታየው በአጭር ጊዜ በአንድ ወር፣ በ2 ወር፣ በ3 ወር እንደውም አንዳንድ የቅኝትና ድርቦች ምናምን ተያያዥ ነገሮችን ለማስተማር እየተባለ የ3 ወር፣ የ2 ወር፣ የአንድ ወር በ2 ሳምንት፣ በ3 ሳምንት የሚባሉ አስተምህሮችም አሉ። ስለዚህ ያ ፈጽሞ ትክክል እንዳልሆነና ለክራር የተመጠነ ጊዜ የራሱ ጊዜ ስላለው ለምሳሌ እኔን ምሳሌ አድርጌ ብነግራችሁ አሁን ካለሁበት ደረጃ ላይ ለመድረስ በትንሹ 10 ዓመት ፈጅቶብኛል። ቢያንስ 10 ዓመት ክራር ጋር ቆይቻለሁ። ከክራር ከበገናና መሰንቆ ጋር ወደ አገልግሎት ለመግባት ቢያንስ ዓመት ከ6 ወር አስፈልጎኛል። ዓመት ከ6 ወር አካባቢ በደንብ በሚገባ አገልግሎት ላይ ለመግባት ከዓመት ከ6 ወር እስከ 2 ዓመት አስፈልጎኛል።
ከዚያ ውጭ ራሱን የቻለ sequence እና ሂደት ስላለው ዝም ብሎ በሂደትና በጥረት የሚገኝ ነገር እንጂ እንዲሁ እንደሚታሰበው የክራር ትምህርት በአጭር ጊዜ ስለማይገኝ ለትምህርቱ የሚኖራቸው understanding ወይም የጊዜ ፍጆታ እናንተ እንደምታስቡት አጭር ስላልሆነ በቂ የሆነ ጊዜ እንድትሰጡ የመጀመሪያው point ኤ ነው። ሌላ ሁለተኛው point ምንድን ነው? ቅደም ተከተሉን በሚገባ ለመገንዘብ። የክራር ትምህርት ራሱን የቻለ ቅደም ተከተል አለው። ለምሳሌ እንደምታውቁት ስለ የኔን ትምህርቶች አይታችሁ ከሆነ ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 ጣት ማፍታቻን ጀምሮ ስላለኝ የመጀመሪያው ስለ ክራር በቂ የሆነ ጽንሰ ሀሳብ መውሰድ ነው። ክራር ምን ያህል string ኦች አሉት? ምን ምን part ኦች አሉት? ቀንበሩን፣ ቋሚዎችን፣ ገበቴውን፣ ብርኩማውን፣ string ኦችን፣ መወጠሪያዎችን፣ ሁሉንም ጣት ማቀፊያውን ጨምሮ ሁሉም ስለ ክራር ጽንሰ ሀሳብ መፍጠር፣ then ከእሱ ከፈጠርን በኋላ በምን መንገድ ጣቶቻችንን በምን position ማስቀመጥ እንዳለብን ሂደት አለው ራሱን የቻለ። እንዴት አስቀምጠን ጣቶቻችንን ማንቀሳቀስ እንደምንችል፣ እንዴት ማግባባት እንደምንችል፣ ተቀምጦ እንዴት መዞር እንዳለበት፣ position ኑን እንዴት በአጭር ጊዜ መለማመድ እንደምንችል በዚህ መንገድ በሂደት ይችን ካየን በኋላ የመጀመሪያው ትምህርት ክፍለ ጊዜ የሚሆነው ጣትን ከክራር string ጋር ማዋሃድ፣ ከዚህ በፊት ያሉት ቪዲዮዎች ላይ እንደጠቀስኩት ማለት ነው። እነሱን ማዋሃድ ያስፈልጋል። ማዋሃድን መለማመድ። ስለዚህ በሂደት ጣታችንን እናፍታታለን። ጣትን ለማፍታታት ቢያንስ የ3 ወር፣ ከ3 ወር እስከ 5 ወር ወይ እስከ 6 ወር ድረስ ይወስዳል። በደንብ perfect ላይ በሚፈልገው ፍጥነት ለማምጣት። ከዚያ በኋላ ከ6 ወር በኋላ ደግሞ በሂደት ቀስ ያሉ ዜማዎችን parallel እየሞከሩ ጣትን እያፈጠኑ አሁንም የማፍጠኛ ወይም ጣትን ከክራር string ጋር የማግባቢያ ሂደቱ አይቆምም፣ መቼም ይቀጥላል። ቀጣይነት ያለው ነው። እሱን እያደረግን ምን እናደርጋለን? ጎን ለጎን የዜማ ትምህርቶችን እንማራለን። ከዚያ በኋላ ይህን እየጨረስን ስንመጣ ጣታችን በሚገባ ከተፍታታ፣ በምንፈልገው መንገድ ማዘዝ የምንችል ከሆነ የቅኝት ጽንሰ ሀሳብንና የቅኝት ትምህርትን እያስፋፋን እየሄድን ቀስ እያልን ሶስቱን እያገናኘን እያስማማን ከዓመት በኋላ የአገልግሎት ጊዜን ከዘማሪያን ጋር በትንሽ በትንሹ መጀመር፣ ቁጥር በሚመስል መልኩ በዚያ መልኩ እየጀመርን እየጀመርን መሄድና የክራር አቅምን ወይም የክራር ትምህርትን በሚገባ መረዳትና ማሳደግ እንችላለን። ሶስተኛው ቀጣይነት ያለው ልምምድ ማድረግ። አሁን በብዛት የብዙዎቹ ችግር ይሄ ነው። ዝም ብሎ በስሜት በሆነ ምክንያት አድርገው ይመጣሉ። ያንን የክራር ትምህርት ይጀምራሉ፣ ወይም በገና ትምህርት ይጀምራሉ፣ ወይም መሰንቆ። ከሆነ ጊዜ ከሳምንት በኋላ ምናምን ያላቸው ስሜት ከእሱ ጋር ማሳለፍ በሚፈልጉት እንደው በአንድ ቀን በሁለት ቀን ተምረው እንደሚጨርሱም ስለሚያስቡ ይመስለኛል። በአንድ ጊዜ ያን ነገር ማምጣት ሲያቅታቸው ምን ያደርጋሉ? ይተውታል። ያስቀምጡትና ደግሞ የሆነ ሰው ክራር ሲከረክር ወይ እግዚአብሔርን ሲያመሰግን ደስ በሚል መልኩ ጣቶቹ ተግባብተው በተስማማ መልኩ ሲያመሰግን ሲያዩ ደግሞ እንደ አዲስ ሲነሱና እንደገና ይነካካሉ። ይሄ ጥሩ ስሜት ኖረንም አልኖረንም ለአገልግሎት ነው። ምንም ያለ ድካም የሚገኝ ነገር የለም። ስለዚህ ሁሌም ቀጣይነት ያለው የልምምድ ተግባር መፈጸም አለብን። ሁሌም ልምምድ ያስፈልጋል። በቃ ያለ ልምምድ ያለ ድካም የሚገኝ ነገር የለም። ዝም ብሎ በየቀኑ በትንሹ ከ25 እስከ 30 ደቂቃ ጊዜም ካለ ከዛም በላይ በቂ የሆነ ልምምድ ማድረግ በሚገባ የክራር skill ኣችንን ያሳድጋል። ሶስተኛው point ይሄ ነው። አራተኛው point ለመዘመር ወይም ለማገልገል መቸኮል። በጣም የብዙዎቹ ችግር ይሄ ነው። በደንብ ትረዱኛላችሁ ብዬ አስባለሁ። የተሳሳተ ሀሳብ ካለኝ ወይም የተሳሳተ understanding ካለኝ እንመካከርበታለን። Comment box ላይ ያስቀምጡልኝ። ችግር ካልሆነ እውነት ይህንን ቪዲዮ አይታችሁ የብዙዎቹ ተማሪዎች፣ እኔ 4 ዓመት 5 ዓመት በላይ ክራር በገናና መሰንቆ እያስተማርኩ ስላየሁት ከ experiment የመጣ ነው ይሄ ልምድ። ልጆቹ በምን መንገድ ሲማሩ የተሻለ understanding አላቸው፣ ልጆቹ ደግሞ በምን መንገድ ሲሄዱ በሚገባ ያን skill መያዝ አይችሉም የሚለውን ነገር በ experiment ተማሪዎች ላይ በሂደት ስላየሁት ነው ይሄን ነገር የምነግራችሁ። ስለዚህ ዘለው ምን ያደርጋሉ? ወደ መዝሙር ቅድም እንዳልኩት ጣት አፍታታ ተብሎ ጣትን ለማፍጠን ጣት አፍታታ ተብሎ ፖዚሽኖች ተሰጥቶታል። የመጀመሪያው ጣቶችን እያንዳንዳቸው ማለማመድ ነው ተብሎ ተሰጥቶት ሲነካካ ይቆይና መምህራን ዞር ሲሉ ወይም የሆነ የሚያሳየው ሰው ዞር ሲል ወይ ቤቱ ክራሩን ይዞ ሲሄድ የተሰጠውን የቤት ስራ assignment ወይ ጣት የማፍታታት ስራ ሳይሆን የሚሰራው የመዝሙር ቀለም ፍለጋ የሆነ ጣታቸውን በሚገባ እንኳን ማዘዝ አይችሉም ማለት ነው። ቅኝት ላይ ዘለው ይገባሉ። ይሄ ፈጽሞ የተሳሳተ ነገር ነው። በቃ እግዚአብሔር ነው ይጠብቀኛል። ይሄ መዝሙር እንትን ለማለት ትንሽ ይወስዳትና እግዚአብሔር እያለ ይፈልጋል። ጣቱን በሚፈለገው መንገድ አልፈጠነም። በሚገባው ልክ ማዘዝ አይችልም። ልክ እየፈለገ ጊዜውን ይገላል። ጣቱን ማዘዝ አይችልም። ልክ በዚሁ መንገድ ዘሎ ያለምንም ድካም፣ ያለምንም ጣት ማፍታቻ፣ ያለምንም ሂደት ዝም ተብሎ አገልግሎት ላይ መግባት አይችልም። ይህን ደግሞ ደጋግሜ ተናግሬዋለሁኝ። የጣት ማፍታቻ ጊዜ ከተሰጣችሁ በዛ ጊዜ ውስጥ የጣት ማፍታቻ መስራት አለብን። ያለንን effort ተጠቅመን እዚያ የሚፈለገው ደረጃ ላይ ድረሱ የተባልንበት ደረጃ ላይ ጣታችንን አፍታተን መድረስ መቻል አለብን። ያ ካልሆነ በስተቀር ዘለን አገልግሎት ላይ እንገባለን፣ ዘለን መዝሙር ላይ እንገባለን የምንል ከሆነ ጊዜያችንን properly መጠቀም አንችልም። ጣታችንን በወቅቱ ማዘዝ አንችልም። የምንፈልገውን የክራር ትምህርትም መገንዘብ ማወቅ አንችልም። ስለዚህ ዘለን ወደ አገልግሎት ወይም ወደ መዝሙር መሄድ የለብንም፣ መቸኮል የለብንም። ሌላው የጀማሪን፣ የመካከለኛንና የከፍተኛ ደረጃን የክራር ደረጃን አለማወቅ፣ in short ደረጃን አለማወቅ። ደረጃን አለማወቅ ማለት ሰው ጣት ማፍታቻ ላይ ካለ 3 ወር ክራር ይዞ ስለቆየ ወይም 6 ወር ክራር ይዞ ስለቆየ ወይ አንድ ዓመት ይዞ ስለቆየ በቅቷል ማለት አይደለም። 10 ዓመት ክራር ጋር ስለቆየ በቅቷል ማለት አይደለም። ደረጃን በደንብ ለይቶ ማወቅ ያስፈልጋል። ጣቱን በሚገባ ካላፍታታ የሆነ ሰው እና በሚፈልገው መንገድ ማዘዝ ካልቻለ፣ ለምሳሌ እንደምታያቸው እኩል ናቸው። መሆን ሲኖርበት የብዙዎች ችግሬ ነው። ከአንዷ key፣ ከአንዷ string ወደ ሁለተኛው string፣ ከሁለተኛው string ወደ ሶስተኛው string ስንሄድ የሚኖረው tempo ተመሳሳይ መሆን አለበት። ጣታችንን ስናፍታት ሲፈጥንም እንደዛው። ተረድታችሁኝ ከሆነ በሱ ልክ ጣትን ማፍታታት ካለብን ጣታችንን ማፍታታት፣ ያ ሰው ጣት ማፍታታት ደረጃ ላይ ነው ያለው፣ ገና የመጀመሪያው ደረጃ ላይ። ይሄ ጣትን ከክራር string ጋር የማስማማትና የማዋሃድ stage፣ stage 1 ይባላል፣ የመጀመሪያ ደረጃ ይባላል። ከዚያ በኋላ ቀስ እያለ ቅድም እንዳልኳችሁ ከ6 ወር በላይ፣ ከ8 ወር በላይ እስከ ዓመት ባለው ደግሞ ጣቶቹን በፈጠነው በተግባባው ልክ ቀስ ያሉ ዜማዎችን የሚሞክርበት፣ ከጣት ማፍታታት ወደ ዜማ ትምህርት የሚሄድባቸው ቴክኒኮች ደግሞ ክራር ትምህርቶች ላይ እንደጠቀስኳቸው ከኋላ ካሉ ቪዲዮዎች ላይ መመልከት ትችላላችሁ። እሱ ደግሞ ቁጥር 2 ሲባል ደረጃው ቅኝት ትምህርትን ተምረን ወደ አገልግሎት መንገባበት ደግሞ ደረጃ ደረጃ 3 ይባላል። አገልግሎት ላይ ያለ ደግሞ ከፍተኛው ደረጃ ይባላል። ደረጃን ለይቶ አውቆ ትምህርትን ማስቀጠል ያስፈልጋል። ብዥታ የሚፈጥርባችሁ ነገር ካለ any ነገር comment ላይ ያስቀምጡልኝ። አጭር ጥያቄ ከሆነ እዛው comment box ኡ ላይ መልሳችሁን አስቀምጣለሁ። አጭር ጥያቄ ካልሆነ ማብራሪያ የሚፈልግ ከሆነ ግን ቪዲዮዎች እያዘጋጀው እለቃለሁ። ከዚህ በኋላ ኢንተርኔት ችግር ስለማይሆንብን ማለት ነው። ሌላውና ስድስተኛው የክራር ትምህርት ደረጃ መጨረሻ እንደሌለው አለመገንዘብ። ክራር ትምህርት ብቻ ሳይሆን የትኛውም ትምህርት ወይም እውቀት መጨረሻ የለውም። In short አሁን ብዙ ሰው አገልግሎት ከጀመረ በኋላ የክራር ልምምዱን ያቆማል። በጣም ከፍተኛው ትልቁ ችግር ደግሞ ይሄ ነው። ሁሉም ነገር ሲተውት ይተዋል። የክራር ልምምድ ካቆም ይተወናል። መስራት ስንጀምር እንደገና ያድጋል። በደንብ በርትተን በየጊዜው በሰራን ቁጥር ደግሞ አቅማችንን እያሳደግን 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 እንቀጥላለን። ስለዚህ ትምህርቱ ቅድም እንዳልኳችሁ ከዝቅተኛ ወደ መካከለኛ፣ ከመካከለኛ ወደ ከፍተኛ ደረጃ ይሄዳል እንጂ አሁንም እያደገ ይመጣል እንጂ limit የለውም፣ መጨረሻ የለውም። ስለዚህ እስከ መጨረሻ ሁሌም ቢሆን practice ማድረግ፣ ልምምድ ማድረግ፣ መስራት፣ መትጋት፣ መበርታት፣ ማመስገን ማመስገን፣ በአገልግሎት መትጋት ያስፈልጋል። በዚህ መንገድ ሲሆን ነው አገልግሎቱም ጸጋ እግዚአብሔር ተጨምሮበት እየሰፋ የሚመጣው። የእኛም skill የማይጠፋው የማይቀንሰው እንደዛ ሲሆን ነው እንጂ ስንተወው ይተወናል። ስለዚህ ተምሬ ጨርሻለሁ ተብሎ የሚባል የሚቆም የክራር ትምህርት እንደሌለ ሁላችንም ግንዛቤ እንወስድ ይገባል። የመጨረሻው የብዙዎቹ ተማሪዎች ችግር፣ ትልቁና ዋናው ችግር ቅድም ባልኳችሁ ደረጃዎች ውስጥ ሲያልፉ ባልተቃኘ ክራር ወይም ባልተቃኘ በገና መሰንቆን በሚገባ ማሰንቀው የማይችል ሰው ወይም scale ኡን ማስቀመጥ string ኡ ላይ ማስቀመጥ የማይችል ሰው ዝም ብሎ በተበላሸ ድምፅ ማመስገን ሲሞክር ወይም ልምምድ ማድረግ ሲሞክር ነው ትልቁ ችግር የሚሆነው። ሁሌም ቢሆን ከዚህ በፊትም ከነበሩ ቪዲዮዎች ጋር ተናግሬዋለሁ። ጎን ለጎን ክራርን ወይም መሰንቆን ወይም በገናን ስንጠቀም ሁሌም ቢሆን scale ኡ ላይ በተዘጋጀ መልኩ ቅድም በቃኝ ከዚህ በፊት ቅኝት ቁጥር 1 እና ቁጥር 2 በለቀቅነው መንገድ በተዘጋጀ በተቃኘ scale ቃኝተን ነው መጠቀም ያለብን። ስለዚህ ሁሌም ቢሆን ልምምዳችን አሁን የተቃኘ ነው። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውሃ በዕረፍት ውሃ በለምለም መስክ እኔን ይመራኛል። አሁን ይህ ስለተቃኘ ነው። Just በተቃኘ ክራር ሁሌም ቢሆን የጣት ማፍታቻም ቢሆን ቅኝት የምንችል ሰዎች ቃኝተን፣ የማንችል ሰዎች ለሚቃኝ ሰው አስቃኝተን፣ እሱን ሰው ካላገኘን ደግሞ ቅኝት ቁጥር 2 ላይ ባሳየኋችሁ ባስቀመጥኩላችሁ መሰረት scale ኡን በ tuner በክራር ወይም በጊታር ወይ በ any tuner ኦች አሉ፣ በእነሱ ቃኝተን በተቃኘ ክራር በቂ የሆነ ልምምድ ማድረግ እንዳለብን እመክራለሁ። እንግዲህ ለዛሬ ያዘጋጀሁላችሁ እነዚህ 7 point ኦች በጣም መሰረታዊ ናቸው። ሁሉም የክራር የመሰንቆ የበገና ተማሪ ማድረግ ያለበት መከተል ያለበት መርሆች ናቸው። ይህን ነገር መምህራንም ሀሳብ ልትሰጡበት comment ልታደርጉ ትችላላችሁ። እኔ የትክክል ያልሆነ መንገድም ካለ እታረማለሁ። በእርግጠኝነት ግን በማስተማር ሂደት ውስጥ በ experiment ያመጣሁት የተገኘ ስለሆነ በትምህርትም የተገኘ ስለሆነ ስህተት ይኖራል ብዬ አላስብም። ካለም እታረማለሁ። ከወዲሁ ይህን መንገድ እፈልጋለሁ። በርቱ። በጣም ብዙ ሺህ ክራር ከርካሪዎችን በጣም ብዙ ሺህ አመስጋኞችን በየሀገሩ በየቦታው ማየት እፈልጋለሁ። እኔ በምችለው አቅም አገልግሎቱን ማስፋፋት ማድረስ ስለሆነ ፍላጎቴም ዓላማዬም ማለት ነው። እንግዲህ እግዚአብሔር ሁላችንንም ይርዳን። እግዚአብሔር ሁላችንንም ያስበን፣ በአገልግሎት ይጠብቀን። በዚህ አጋጣሚ መጨረሻ ላይ ዱባይ ያላችሁ፣ ጀርመንም ሁለት ልጆች ያላችሁ የምትማሩ እናንተን ጨምሮ ሌሎችም እዚሁ ሀገር ውስጥ ኦንላይን በስልክ እየተማራችሁ ያላችሁ ልጆች ያላችሁ ለእናንተም ጭምር ይህም ቪዲዮ ልክ በስልክና በቦቲም ከምናወራውና ከምንማማርበት መንገድ በተለየ መልኩ እነዚህን ቪዲዮዎችም እናንተንም ስለሚጨምር ይህም ቪዲዮ እንድታዩ እመክራለሁ። በመጨረሻ እዚህ እኔ ካለሁበት አካባቢ ያስተማርኳቸው በጣም ጎበዝ ጎበዝ አገልግሎት ላይ ያሉ ልጆች አሉ። እግዚአብሔር ይመስገን። የእነሱን ልጆች ቪዲዮ ወደፊት በዝማሬ በደንብ ከዘማሪያን ጋር በምን መንገድ ምን አይነት ደረጃ ላይ እንደደረሱ ቪዲዮዎች እያዘጋጀው ምለቅላችሁ ነው የሚሆነው። ልጆችንም ጋብዛለሁ። ስለዚህ ተማሪዎቼ በያላችሁበት በርቱ። የምችለውን አድርጋለሁ። በአጭር ጊዜ ውስጥ በጣም ብቁ የሆኑ ብዙ ሺህ አገልጋዮች አመስጋኞችን እግዚአብሔርን የሚያመሰግኑ በየአጥቢያ ቤተክርስቲያኑ የየራሳቸውን አገልግሎት መሸፈን የሚችሉ ጠንካራ የክራር ተማሪዎችን፣ የበገና ተማሪዎችን፣ የማሰንቆ ተማሪዎችን ማውጣት ማብዛት እፈልጋለሁኝ። እግዚአብሔር ሁላችንን የሚያስበን። ወስብሐት ለእግዚአብሔር።